ለሰብአ ግብፅ ወኢትዮጵያ፣ ለሰብአ ግብፅ ወኢትዮጵያ፣ ለሰብአ ግብፅ ወኢትዮጵያ፣ ለሰብአ ግብፅ ወኢትዮጵያ ኮኖሙ አበ፣ ኮኖሙ አበ፣ ኮኖሙ አበ፣ ኮኖሙ አበ፣ ኮኖሙ አበ፣ ኮኖሙ አበ ለሰብአ ግብፅ ወኢትዮጵያ፣ ለሰብአ ግብፅ ወኢትዮጵያ፣ ሰብአ ግብፅ ወኢትዮጵያ፣ ሰብአ ግብፅ ወኢትዮጵያ ኮኖሙ አበ፣ ኮኖሙ አበ፣ ኮኖሙ አበ። ዘምሩ። ኮኖሙ አበ፣ ኮኖሙ አበ፣ ኮኖሙ አበ ለሰብአ ግብፅ ወኢትዮጵያ፣ ለሰብአ ግብፅ ወኢትዮጵያ፣ ለሰብአ ግብፅ ወኢትዮጵያ፣ ለሰብአ ግብፅ ወኢትዮጵያ።
እግዚአብሔርን አመስግኑት፣ እግዚአብሔርን አመስግኑት። በእውነት እንግዲህ መምህራን ኤርምያስ ሊቃውንት ቤተ ክርስቲያን ናቸው። በአማረና በሰመረ ሁኔታ አቅርበውልናልና እግዚአብሔር እድሜ ከጸጋ ጋር ይስጥልን። መጽሐፉ እንደምታዩት ይህ ነው። በጣም ሰባቱ መካናት የት የት ይገኛሉ፣ ምንድን ነው አገልግሎታቸው፣ ያላቸው ጥቅም ምንድን ነው በሚለው በጣም ደክመውበታል፣ ብዙ ተለፍቶበታል። ስለዚህ እናንተን የሚጠቅም እንጂ የሚጎዳ ስላልሆነ ዋጋው 300 ብር ነው። እናንተን በማይጎዳ መልኩ ነው ያደረጉት እንጂ ይህ መጽሐፍ ወደ ገበያ ላይ እንደሌላው በየመንገዱ ላይ እንደምናገኛቸው።
መምህራን ወንጌል፣ ምዕመናንና ምዕመናት፣ የገዳማችን የሰንበት ትምህርት ቤት ወጣቶች አባላት ሁላችሁም እንደምን አመሻችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
ምሽቱን ባርኮ የሰጠን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
አሜን።
እንኳን ለ821ኛው የጻድቁ አባታችን አቡነ ተክለ ሃይማኖት የፍልሰት በዓል ማነው የልደት በዓል አደረሰን አደረሳችሁ። ለስንተኛ ዓመት ነው ያልኳችሁ? 821 ዓመት ማለት ነው። ካረፉና ወደ ፈጣሪያቸው ከሄዱ 721 ነው። ከ800 ላይ 100 መቀነስ ነው። ጻድቁ በዚህ ምድር የኖሩ 100 ዓመት ነው። 99 ዓመት ከ10 ወር ከ10 ቀን የሚለው 100 ነው መጽሐፍ የሚቆጥረው። ለዚህም ማስረጃ ሰላም ለኩልያትከ ዘፈተኖን በትዕግስት ኢየሱስ ክርስቶስ አበ ብርሃናት ተክለ ሃይማኖት ሰጋዲ ከመ መላእክት ጸሎትከ ዘገበርካ እስከ ነውል ቆሚት ዓመት መድኃኒተ ትኩነነ እምግሩም ቀስት ቀስት ወይም ቀስት ይላል እና 100 ዓመት የጸለይካት ጸሎት ስንት ዓመት? 100 ዓመት ነው የጸለዩት ጻድቁ ለእኛ ለሀገራችን፣ ለሕዝባችን፣ ለምድራችንና የጻድቁ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ዛሬ የምስጋና ቀን ነው። ምንድን ነው? መላ መንፈስ ቅዱስ ላይ ለተክለ ሃይማኖት ባረኮ ወአእኮቶ ለእግዚአብሔር። ዛሬ ጻድቁ እግዚአብሔር በፍጹም ያመሰገኑበት የዝማሬ ቀን ከሕፃናትና ጡት ከሚጠቡት አንደበት ምስጋናን አዘጋጀህ እንዳለ ቅዱስ ዳዊት ዛሬ እግዚአብሔር በጻድቁ ላይ የተመሰገነበት ዕለት ነው። መዝሙር 4 ላይ አእምሩ ከመ ተሰብሐ እግዚአብሔር በጻድቁ ይላል። እግዚአብሔር በጻድቁ በኖህ፣ በጻድቁ በአብርሃም፣ በጻድቁ በኢዮብ፣ በጻድቁ በተክለ ሃይማኖት እንደተመሰገነ እወቁ ያለውን ዛሬ በግልጽ ያየንበት ቀን ስለሆነ ክብር ምስጋና ለአምላካችን ይሁን። ክብር ምስጋና ለአምላካችን ይሁን። ክብር ምስጋና ለአምላካችን ይሁን። አዎ፣ ምስጋና እግዚአብሔርን ስታመሰግኑት አታቋርጡ።
ቤታችሁም ስትሆኑ ተመስገን የኔ ጌታ ተመስገን፣ ውሃም ስትጠጡ፣ አልጋችሁም ላይ ስታርፉ፣ ስትነሱ፣ ስትበሉ፣ በልታችሁ ስትጨርሱ፣ በምንም ነገር እግዚአብሔር ማመስገን ተገቢ። ስትሄድም ይላል የኦሪት መጽሐፍ፣ ስትተኛም፣ ስትቀመጥም፣ በሁሉ ዓላማ ሁሉ እግዚአብሔርን ስም መጥራት አታቋርጥ ነው የሚለው እና ስሙን እንድንጠራ የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ዛሬ የጻድቁ በዓል ልዩ በዓል ነበረ። በእውነቱ በጣም የተረጋጋ በዓል፣ በብፁዕ አባታችን ላይ አድሮ እግዚአብሔር ሲባርከን፣ በጻድቁ ላይ አድሮ ሲባርከን ነው የዋለው። ሳምንቱም ልዩ ጉባኤ፣ እነዚህ ወንበሮቹ ሙሉ ነበሩ። ምናልባት ከጀርባ የመጣችሁ ናችሁ አዲስ እንጂ ለአንድ ሳምንት ያህል የአካባቢው ምዕመናን ከሩቅም እንዲሁ፣ ምክንያቱም ህዳር 24 ቀን ነው ማስታወቂያ መናገር የጀመርነውና ከዛ ጀምሮ እስካሁን ድረስ የሰማው ሕዝብ ሱባኤውን ሳያቋርጥ እዚሁ መጠለያም እያደሩ እያደሩ ሲጸልዩ የከረሙ ምዕመናን አሉ። ዛሬ ሰባተኛው ቀን ነው። ሱባኤ ይዘን ቅድም እንዳያችሁት ረጅም ሰዓት የሚፈጅ ምህላ፣ መሐረነ አብ፣ ጸሎተ ወንጌል፣ እግዚኦታ፣ ውዳሴ ማርያም የእመቤታችን ደርሷል። ይህን እንግዲህ እግዚአብሔር ይቀበልልን፣ እግዚአብሔር ይቀበልልን። ከዛም ቀጥሎ ደግሞ አሁን የጻድቁ ገድል ታሪካቸው ከሚጀምርበት ጀምሮ አባትና እናታቸው እንዴት እንደተጋቡ፣ በዛ ሕይወት እንዴት መከራ እንደመጣ፣ ፈተና እንዴት እንደመጣ፣ ፈተናው እንዴት እንዳለፉት፣ እናታቸው ከምርኮ ተመልሳ ወደ አገሯ ገብታ እሳቸው እንደጸነሰች ትላንትና እዛ ላይ አቁመናል። የዛሬው ትንሽ ነው፣ ብዙ ረዥም አይደለም። እሱን እንሰማና መምህራን አሉ፣ ዘማሪያን አሉ። ምሽቱን በትምህርተ ወንጌል በመዝሙር ስናደምቀው እግዚአብሔር ስናከብር እናመሻለን። ብዙውን እዚህ ገድሉ ላይ አሁን እኔ የምተረጉመውና ሰሞኑን የተተረጎመው እዚህ መጽሐፍ ላይ አለ። እዚህ መጽሐፍ ላይ አለ። እና አሁን ብዙ ጋዜጣ ዘፈን ዘፈን፣ አሁን እናንተ እኛ መጽሐፍ አሳትመን እናንተ ካልወሰዳችሁት ሌሎች አይወስዱት። የእናንተ መጠበቂያ ነው ይሄ። እናንተ በጎች ናችሁ። በጎችን ጠብቁ ነው የሚለው። በጎቹን ስንጠብቅ በዱላ ወይንም በልምጭ አይደለም፣ እንደዛ እንደ እንስሳቱ አይደለም። እናንተ የምትጠበቁት ከብዙ መጠበቂያዎች አንዱ መጽሐፍ ነው። እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ በቃልም ያስተምራል እግዚአብሔር፣ በመጽሐፍም ያስተምራል። እና ይሄ እንዲሁ ግዙ እንደዚህ አድርጉ መባል የለባችሁም ምዕመናን። ይወቁ፣ ይሄን ልመዱ። መምህራን ጽፈውልን ነው እንዴ? እና ይሄ በጣም ጠቃሚ ነው። እዚህም ተረጉመውን ጻድቁ እንዴት እንደተወለዱ ከእቲሳ፣ የእቲሳው አንበሳ ነው የሚባሉት። እስቲ በሉ የእቲሳ አንበሳ በሉ እስቲ። የደብረ ሊባኖሱ ኮከብ። ጻድቁ ከእቲሳ ተነስተው የኢትዮጵያን ገዳማት እንዴት እንደዞሩ፣ እንዴት እንዳስተማሩ፣ ደብረ ሊባኖስ ደግሞ ምን ምን እንዳደረጉ እንደውም አያልቅም እሱ። በክፍል 2፣ በክፍል 3፣ በክፍል 4 ከሆነ የደብረ ሊባኖስ ነገር ተዝቆ አያልቅም በእውነቱ። እኔም ይምታታብኛል። ባህር ውስጥ ገብቶ ሰው የሚጨብጠው አያገኝም። እንደዛ ነው። ባህር ነው ደብረ ሊባኖስ። በጢሱ የሚበራው ውውር፣ በዳቤው አሁን አንዳንድ ምዕመናን ዳቤ ስንሰጣቸው አያውቁትም፣ ይሆመጥጣል ይላሉ። ያ ለጨጓራ በሽታ መፍትሄ ነው። ተክልዬ ነው የምላቸው። እኔ ያደግኩት ገዳም ነው። ያን ዳቤ በልቼ እኔ አሁን ዳቤ ሁለት አይነት ነው። አፍለኛ አለ፣ ጎምዛዛው አለ። ይሄ ጎምዛዛው በትልቅ ገንዳ ከዚህ እንደ አዳራሹ የሚደርስ ነው የሚቦካበት። ሴቶች አገቡም። ያው ደብረ ሊባኖስ ለመንገድ በላይ ደብረ ሊባኖስ እኮ የተለየች ሰው ከተማ ይመስለዋል፣ ግን የቅዱሳን ከተማ ናት። ሰማይ እየደረሱ የበቁ አባቶች አሉባት። 24 ሰዓት የሚያለቅሱ፣ እኔ ፊታቸው የማልቆመው እነ ገድለ አስነባቢ አባ ወልደ ማርያም የሚባሉ አሁን ወደ ፈጣሪያቸው ሄደዋል። አሁን ያሉትም ገድለ አስነባቢ አባ ገብረ መድኅን የሚባሉት ማንም ፊታቸውን ትክ ብሎ የሚያየው ሰው ካለ በእውነቱ እኔ ለእሱ 10,000 ብር እሸልማለሁ። ተክልዬ ነው የምላችሁ። ማንም አይቆምም ፊታቸው። እኔ አንድ ቀን አይቻቸው አላውቅም። በእውነቱ ሲያወሩን እንዲደፋ ብለን ነው እኛ ማየት አንችልም። እነዚህ ያሉባት ቦታ ናት ደብረ ሊባኖስ። እና ከአፍለኙ ይልቅ እኔ ኮምጣጤውን ነው የምወደው። ፍቱን ነው ለጨጓራ መድኃኒት ነው። የሚገርማችሁ አንድ ልጅ አሜሪካን ሀገር ኦሃዮ የሚባል state፣ ኮሎምቦስ ይመስለኛል የከተማው መጠሪያ፣ ሀገሩ ነው ኦሃዮ። እዛ የምትኖር ደብረ ሊባኖስ ትመጣለች። ደብረ ሊባኖስ ትመጣና ተክልዬን ስማ ማታ በረራ አላት። እንዲህ ያሉ ክርስቲያኖች አሉ። ተክልዬን ሳልስም ኪድዬን ሳልሳለም ባለፈው የኔ መጽሐፍ ምርቃት ዕለት የዛሬ 26 ቀን ከእንግሊዝ ሀገር የመጣው ወንድማችን ቀጥታ እንደመጣ እንጦጦ ነው የሚያድረው። ሆቴል የሚባል ያለ ቢሞት እኔ ይገርመኛል። ስንት ምዕመናን አሉ። እኛ ደግሞ ትንሽ ስናገኝ አንቻልም። እሷን ይዘን ወደ ደራማ ቤት፣ ወደ ሆቴል፣ ወደ ጭፈራ ቤት። ያሁን የኖረ ነው የደረጀ ነው ትልቅ ድርጅት ያለው ወንድማችን ነው። ባለፈው ነግሬያቸዋለሁ። እኔ በየዓመቱ ኢየሩሳሌም የሚወስደኝ ወንድሜ ነው እና በጣም የተባረከ ቅዱስ ሰው ነው። እኔ እሄዳለሁ ካልኩት ምን ጊዜ የሚወስድ የኪዳነ ምሕረት ወዳጅ ነው። የሚገርመው ሻንጣውን እንደያዘ መጥቶ መጠለያ ነው የሚያድረው እና ይህችን እህት ቀጥታ ደብረ ሊባኖስ ሄደች። ሄዳ ዳቤውን በልታ ዳቤውን ስትበላ እጥፍሯ ውስጥ ዳቤው ገብቷል። የእናንተ የሴቶች ነገር ደግሞ ጥፍራችሁ ትንሽ ረዘም ይላል። ጥፍራም ማለት ታውቃላችሁ? ምንድን ነው? ስድብ እኮ ነው። ስድብ ነው። ጥፍራችሁን አታስረዝሙ። ምን ይሰራል? የሰው ዓይን ታጠፋላችሁ፣ አሁን አካልም ትሟጭራላችሁ። ምንም ደግሞ የእናንተ ያለ እንዳትጠሩ በተክል እያደራችሁ እና እዛ ውስጥ ተቀምጦ ሄደች። ይገርመኛል። ስትሄድ አሜሪካን ሀገር እህት አለቻት። አገሯ ገብታ መንገድ ላይ ሳትታጠበው እሱም ሳይወርቅ እዛ ቤት ስትገባ እህቲቷ እርር ያለች፣ ምን አመጣሽብኝ? እህቷ ትጠጋታለች፣ እሷ ትሸሻለች። እህቷ ትጠጋለች፣ እሷ ትሸሻለች። ምንድን ነው ነገሩ? እጅሽ ውስጥ ጥፍርሽ ውስጥ ያለው እሳት አቃጠለኝ፣ አቃጠለኝ፣ አቃጠለኝ። ሲታይ ዳቤ ነው። አልገባችሁም ምስጢሩ ማለት ነው። ገብቷችኋል? ይገርማል። ጻድቁን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ፈጥኖ ደራሽ ናቸው። ቅድም ዘማሪ ሰላም በርታ መዝሙር ብትዘምር ጥሩ ነበር፣ ስላልተረጋጋች ነው። የወልደ ነጎድጓድ የቅዱስ ዮሐንስ ልጅ ናት። ድንገት ልጇን አመመባት። ሲጨንቃት እኔ ጋር ደወለች። መቼም የልጅ ነገር ያስጨንቃል በጣም። እኔም ግራ ገባኝ። እንደው ግን በውስጤ በእርግጥ ለተክልዬ ነግሬያለሁ፣ አልነገርኳትም ለእሷ። እሷ ካወጣቸው ላውጣ ብዬ ነው እንጂ እኔ አሁን ሰው አባታችን በጸሎት ሲል ተክልዬ እባክዎት እኔን ሰው ነው የሚለኝ ሰው እኮ በእርስዎ መንበር ላይ ቆሜያለሁ፣ አያሳፍሩኝ እላለሁ፣ አያሳፍሩኝም። አንድ ቀን እሷ መናገር አቅቷት ነው እንጂ ወደ ከአንዱ ሐኪም ቤት አንችልም ሲሏት ወደ ሌላው ሐኪም ቤት ስትሄድ ልጁ በጣም እስትንፋሱ ልትወጣ ስለነበረ የተክልዬን ጸበል እንደ ግሉኮስ ጠብ ጠብ እያደረገች ሐኪም ቤት አደረሰችው። ጻድቅ ሐኪም ቤት ሲደርስ ልጁ ቀና አለ እና መግለጽ ስላልቻለ ነው። ሌላ ደግሞ ዛሬ ቅድም መጋቢ ሃይማኖት ሲናገሩላት የነበረችው ሴት ሁለት ልጅ ነው የወለደችው። አንዱ የሚናገር ነው፣ አንዱ የማይናገር ነው። የማይናገረው ልጅ አመጣችና ታቦቱ ስር ጣለችው። ዘበኞቹ ሰዎች ታይ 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 ይሏት ነበር። አያችሁ፣ ያልተያዘ መገላገል ያውቃል። እሷ አንስታ ጣለችው እኮ ልጁ ወርውረው ነው ሄደችው። እንደፈለጉ ያድርጉት ተክልዬ ልጄን ጆሮውን ይክፈቱ አፉን ያናግሩ ብላ ሄደች። እርግጠኛ ነኝ 8 ቀን አይቆይም ይድናል። ክብር ምስጋና ለአምላክ። እና የጻድቁ ነገር ሚስጥሩ ብዙ ነው። እዚህ ላይ ጨለፍ አድርጌ አስቀምጬላችኋለሁ። እንግዲህ ጻድቁን ከወደዳችሁ ውሰዱ። ሌላው እዚህ ከመጽሐፉ እዚህ ጀርባው ላይ ከውስጥ ገጽ የተወሰዱትን ላንብብላችሁ። ለቤተ ክርስቲያን አጥሯ፣ ቅጥሯ፣ ውበቷ ስርዓቷ ነው። እውነት ሐሰት? ስርዓተ ቤተ ክርስቲያን ከተደፈረ እግዚአብሔርን ማክበር ይቻላል? እባካችሁ አትድፈሩ፣ ምዕመናን፣ ቅዳሴውን አትርገጡ። ሰው የማይቀመጥባቸው ጸሎቶች አሉ። መቋሚያ የማይዝባቸው ጸሎቶች አሉ። ተከናንበን ቁጭ ብለን የማንጸልያቸው ጸሎቶች አሉ። ምግብ ሳይበላ የሚጸለዩ ጸሎቶች አሉ። ተበልቶ የሚጸለዩም አሉ። እነዚህ ሁሉ ስርዓት ናቸው። ሲጸለይም ዝም ብሎ አይደለም። መጀመሪያ ቀጥ ብሎ ነው የሚቆመው። ወደ ምስራቅ ፊትን መልሶ ቀጥ ብሎ ይቆማል። ከዛ ወገብን በዝናር መታጠቅ አለ። ከዛ መብራት ማብራት ይቀድማል ማለት ነው። ከዛ በኋላ ነው ወደ ንባቡ የሚኬደው። እኔ እንደውም እዚህ መጽሐፉ ላይ ታገኙታላችሁ። እኔ ጠቆም ለማድረግ ነው። እዚህ ላይ ምን ይላል? ጸሎት ስርዓቶች፣ ደንቦች፣ ህጎች አሉት። ጸሎት ምን አለው? ስርዓቶች አሉ። ዝም ብሎ እዛ ሌላው አዳራሽ ዛሬ ተነስተህ ፓስተር መሆን ትችላለህ። እዚህ ቤተክርስቲያን ዛሬ ተነስቶ እንኳን ካህን መሆን ዲያቆንም መሆን አይቻልም። ይቻላል? ከዛ ምን ይቀድማል? ትምህርት። ከዛ ምን ይቀድማል? ድቁና። ከዛ ምን ይቀድማል? ትምህርት።
ከዛ ምን ይቀጥላል? ትዳር። ሳያገቡ ደግሞ ካህን መሆን አይቻልም። ወይ መመንኮስ ነው፣ ወይ በምንኩስና በምነና ነው እንጂ ዝም ብሎ አይቻልም። ይህቺ ቤተክርስቲያን ስንዱ እመቤት ናት። ይሄንንም ይጠቁማል። ሌላው ደግሞ እናንተ በጣም የምትወዱት ቦታ አለ። እኔም በሕይወቴ የምወደው የኔን ስሜት ነው እዚህ ላይ የገለጽኩት። ቀኑ ወሩ እስኪደርስ እጅግ ትጓጓለች የሚል ነው። እዛ ውስጥ ይሄ በግጥም የተቀመጠ ነው። እንደው ግጥሙን ባነበው ደስ ይለኛል፣ ሰዓት ይሄዳል እንጂ እሱ ላይ በጣም አንብባችሁ ድረሱበት። በጣም ወሩ ሲደርስ የሚናፈቅ ቀን አለ። ትናገራላችሁ? ማን ነው? እንደው ለተናገረን ይሄን መጽሐፍችን እሸልመዋል። ዓርብ፣ ዓርብ፣ እሺ፣ አይደለም። ጉባኤ ተክለ አብ ነው። አንተ ጎበዝ ነህ። እሺ፣ ሌላ፣ ሌላ። ፍልሰታ፣ ሌላ። አይ፣ አልደረሳችሁበትም። ዳኝ ብሏል ይሄ መጽሐፍ። የት? ምን?
እሑድ።
ማኅሌተ ጽጌ አይደለም። እንደው በጣም ወር ቀኑ እንደ ማኅሌተ ጽጌ አይደለም ያልኩት እኔ። ዓመቱ እኮ አይደለም ያልኩት። አዳምጡት። ቀኑ ወሩ እስኪደርስ፣ ቀኑ 24 ሊሆን ይችላል፣ 21 ሊሆን ይችላል። እጅግ የምጓጉት።
የጌታችን መወለድ፣ የጌታችን መወለድ።
ታዲያ ሁላችሁም መለሳችኋታ። ለስንት ይሆናል? ኪዳንዬ ናት። እኔ ወሩ እውነት አሰብ 16 ሲደርስ ድረስ ሰው ይናፍቀዋል። አዎ፣ አዎ፣ ቀኑ ወሩ እስኪደርስ እጅግ ትጓጓለች የኔ የባሪያሽ ነፍስ የሚል ነው። እዛ ላይ በግጥም መልኩ ተቀምጧል። ይህንን አንብቡት፣ በጣም ይጠቅማል። ሌላው በጣም የሚገርማችሁ ያመራምራል። የጉልበቷ ሚስጥር፣ አንድ ጉልበታም በጣም በጉልበት የማትቻል ገዳም አለች። በጣም በጣም አላውያን ይገፏታል፣ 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 ይገፏታል። የማትወድቅ ገዳም ናት። ሀብቷም ልዩ ነው። ስልጣኗም ከፍ ያለ ነው። ይቺ ቦታ ማን ናት? ምንድን ነው ሚስጥሩ የሚለው እኔ በዝም ብዬ በልቤ አወጣ ወርድ ነበር። ግን ምን ብዬ ያስቀመጥኩት የጉልበቷ ሚስጥር የቅዱሱ አጽም ነው ይላል። ሰምታችኋል? የጉልበቷ ሚስጥር ምንድን ነው? የቅዱሱ አጽም ነው። ይህንን ፈልጋችሁ አግኙት። መጽሐፍ ሕይወትን መፈለጊያ ካላንደር ነው። ይሄ መጽሐፍ ማለት ምንድን ነው? ሕይወትን መፈለጊያ ካላንደር ነው። ዝም ብሎ እንደው ከበር አሳምሮ የሚቀመጥ አይደለም። ለዚህ ውሰዱ። እስኪ ያልወሰዳችሁ እጃችሁን አውጡ። ለምን? ቀን ብዙ ሰው ስላልወሰደ ነው። ይኸው ብዙ ሰው አልወሰደም። በቀን በቀን የ100 ብር ካርድ ነው የምጨርሸው እኮ ለማይረባ ፍቅረኛ። ታዲያ አንድ መጽሐፍ ብትገዢ ሕይወት ነው። እስቲ ለልደት፣ አሁን ለልደት አበባ ከምትሰጡ፣ ፖስት ካርድ ከምትሰጡ መጽሐፍ ግዙና ስጡ። እስቲ። ሌላው ደግሞ የሚገርማችሁ እዚህ መናገሻ ጊዮርጊስ የአብነት መምህራን አሉ። አንተው ሲመጣ አንዱ እሺ ግዛ አንተው ወደዛ አንተው ለተማሪዎቹ ገዝታችሁ ስጧቸው እንዲያነቡ። እኔ ለ10 ተማሪ እችላለሁ፣ እኔ ለ20 ተማሪ እችላለሁ፣ እኔ ለሶስት ተማሪ እችላለሁ። በደብረ ሊባኖስም አሉ ተማሪዎቹ፣ እናንተ አግዙ። ያንን ወስደው መምህራኖቹ ይሰጧቸዋል። ግዙና ለመምህራኑ ስጡ። ለእኔ አይደለም የምትሰጡት፣ መጽሐፉን ግዙ። አይ ራሳችን ወስደን እንሰጣለን ካላችሁ ግዙና ስጡ። በጣም ጠቃሚ ስለሆነ ማለት ነው። እና የዛሬው ገድል አጭር ነው። ሙሉ እዚህ ላይ ስላለ ሰባቱ መካናት ከሚለው ሁለቱ ጻድቁን በተመለከተ የተጻፈ ነው። ደብረ ሊባኖስና ደብረ አቢብ። እዛ ላይ የጻድቁ ተጋድሎ፣ የጻድቁ ልደት፣ መመረጥ፣ መናፍቃን ለምን ይጮሃሉ የሚለውን እንግዲህ ያልሸለምኳችሁ ሁላችሁም ስለመለሳችሁ ነው አይደለ? ስለማይቻል ሌላ ጊዜ ትሸለማላችሁ። እኔ ሁሌ ነው የምሸልመው፣ እናንተ አትሸልሙኝም እንጂ እኔ ነው የምሸልመው። እና መጽሐፉን ከገዛችሁ ያው ሸለማችሁ ማለት ነው። እና ያንን ግዙ፣ ለገዳማት፣ ለመምህራን፣ ለአብነት ተማሪዎች የሚሆን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ስንተረጉመው እንደከረምነው አርዕስታችን ምን ነበረ? ተባረኪ፣ በእውነት አጨብጭቡላት። ወእምዝ አስተርአያ ቅዱስ ሚካኤል። አጨብጭቡ፣ አትመቅኙ። እኛ ስንት ዓመት የደከምንበትን እሷ በአንድ ደቂቃ ያለችው በምሽት። ከዚህ በኋላ ቅዱስ ሚካኤል ታያት ለእግዚአብሔር ይላል። ለእኛም ይገለጽልን።